لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ባለፉት ተከታታይ የአቅወም ክፍሎች ከአንዲት አንቀጽ ጋር በተያያዘ እያነሳናቸው ያሉ ትምህርቶች አሉ። ይቺ አንቀጽ አያተል ኩርሲ የምትሰኘዋ በሱረቱል በቀራ ላይ የምትገኝ ከቁርአን አንቀጾች መካከል ካሉት ውስጡ ላይ ከሚዳሰሱ ውስጧ ላይ ከሚዳሰሱ ሁኔታዎች ወይም ደግሞ ትምህርቶች አንጻር ትልቋ አንቀጽ ተብላ የምትጠራ የቁርአን አንቀጽ መሆኗን በውስጧም ከተውሂድ ጋር አላህን ሱብሓነሁ ወተዓላ በስሞቹ በባህሪያቶቹ ከማወቅ እሱንም ብቸኛ ከማድረግ ጋር የተያያዙ ነጥቦችን አንስተናል። እንዲሁም ደግሞ በስተመጨረሻ ለአላህ ሱብሓነሁ ወተዓላ በሰማይም በምድር ውስጥም ያለው የእርሱ መሆኑን ንግስናው የተሟላ የሆነ ጌታ መሆኑን፣ ስለዚህ ሰዎች የትኛውንም ነገር ሲፈልጉ ሲከጅሉ ይሄ ንግስናውን ባለቤትነቱ የሰፋ የሆነውን አላህ ሱብሓነሁ ወተዓላ መጠየቅ መለመን እንዳለባቸው አውስተናል። ለሁ ማ ፊ ሰማዋት ወማ ፊል አርድ በሚል አላህ ሱብሓነሁ ወተዓላ በሰማይ ውስጥም በምድር ውስጥም ያለው የእርሱ ነው የሚለውን አስመልክቶ ማለት ነው። ዛሬ እንደ ማብቂያና አንቀጿን አስመልክቶ መወሳት ያለበት እጅግ ወሳኝ ነጥብ አለ። ይህንን ነገር እናወሳለን። ይህቺ የቁርአን አንቀጽ ካላት የከበረ የተለየ ቦታ አንጻር ነቢዩ ሰለላሁ ዐለይሂ ወሰለም በቀናችን ውስጥ በተለያየ ሁኔታ እንድናነባትና በቃላችን ሸምድደን በቃላችን አጥንተን በተለያዩ ቦታዎች ላይ ይችን የቁርአን አንቀጽ እንድናነባት ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። እነዚህ ቦታዎችን የምናይ ይሆናል እንደ ማብቂያ ማለት ነው። ወደ ተግባራዊ ነገር ስናመጣውና በዚህ የቁርአን አንቀጽ እንድንጠቀም ሲባል ነቢዩ ሰለላሁ ዐለይሂ ወሰለም እዚህ እዚህ ቦታዎች ላይ ማንበብ አለባችሁ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። በብዙ ሐዲሶች ላይ ማንበቧ በተደጋጋሚ በቀንም ይሁን በሌሊት ይመከራል። ይህን የቁርአን አንቀጽ ማለት ነው። እስትሕባብ አለው። በጣም ተወዳጅ በሆነ ሁኔታ እንደው በቁጥር ስናስቀምጠው ወደ 8 ቦታ ይደርሳል። በቀን ውስጥ 8 ጊዜ በ8 ሁኔታዎች ይችን የቁርአን አንቀጽ የሚነበብበት ሁኔታ አለ ማለት ነው። ይህንን አጉልቶ የሚያሳየውን የመጀመሪያውን ሐሳብ እንይ። ከእነዚህ 8 ቦታዎች መካከል ይቺ ቁርአን አንቀጽ የምትነበብበት ቦታ ማለት ነው። ይህንን ሁኔታ ከአንድ በጣም ለየት ካለ ገጠመኝ ለየት ካለ ታሪክ አንጻር አቆራኝተን እንመልከተው። ይሄ ገጠመኝ ወይም ይሄ ታሪክ ከአቡ ሁረይራ ጋር የተያያዘ ነው። አቡ ሁረይራ የገጠማቸው የደረሰባቸው አንድ ነገር አለ። በዚህ ታሪክ ውስጥ አያተል ኩርሲን የምንማርበት ሁኔታ አለ ማለት ነው። ምን ይላሉ አቡ ሁረይራ ረዲየላሁ ዐንሁ? ነቢዩ ሰለላሁ ዐለይሂ ወሰለም የረመዳን ዘካን አስመልክቶ ኃላፊነት ሰጡኝና አንተ በዚህ ኃላፊነት ስር ነህ፣ ስለዚህ ለዘካ የመጣው እህል አንተ ጋር ይቀመጥ በማለት ነቢ ሰለላሁ ዐለይሂ ወሰለም ኃላፊነት ሰጡት አቡ ሁረይራን ማለት ነው። ይህ ከሆነ በኋላ አንድ ሰው እሳቸው ዘንድ መጣ። አቡበከር አቡ ሁረይራ እንግዲህ ኃላፊነት ኖሯቸው ይህንን እህል እየጠበቁ ባሉበት ወቅት ፈአታኒ አቲን ፈጀዐለ የሕቱ ሚን አጣዓም፣ አንድ ሰው መጣና ከሰፈረው ወይም ከተቀመጠው ገንዘብ ከተቀመጠው እህል መስፈር ጀመረ። ሳይፈቀድለት ማንነቱ የማይታወቅ ሰው ይህንን ማድረግ ጀመረ ማለት ነው። ያዛረኩትና ምን እያደረክ ነው? ይሄ ተግባርህ ትክክል አይደለም፣ ለአርፈዐነከ ወላሂ ብለው ምለው ማለት ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ነው የምወስደህ፣ ይሄን ተግባርህን እዛ ሪፖርት አደርጋለሁ አቀርባለሁ፣ ይነገርልሃል አሏቸው ማለት ነው። ይሄን ጊዜ ምን አለ? ምስኪንነቱን መናገር ጀመረ። ቃለ ኢኒ ሙሕታጁን ወዐለየ ዒያሉን፣ እኔ ደካማ ነኝ፣ ፈላጊ ነኝ፣ ከጃል ነኝ፣ ከጃይ ነኝ፣ ቤተሰቦች ደግሞ አሉኝ፣ በጣም ሓጃዬ በጣም ጠንከር ያለ ስለሆነ ስለተቸገርኩ ወደዚህ ተግባር ተገፋፍቼ ገብቼ ነው አላቸው። ምን አሉ? ፈኸለይቱ ዐንሁ ተውኩት፣ በቃ አዘኑለት አቡ ሁረይራና ካለበት ሁኔታ ዝም አልኩት አሉ። ከዛ ሲነጋ ፈአስበሕቱ ነጋና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄዶ ምን አላቸው? እሳቸው አቡ ሁረይራ ከመናገራቸው በፊት በጣም ዓጂብ የሚደንቀው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ለአቡ ሁረይራ? ያ አባ ሁረይራ ማ ፈዐለ አሲሩከ አልባሪሐ፣ እንደው ባለፈው ሌሊት ላይ የገጠመህ ያገኘኸው ያንተ ምርኮኛ ምንድነው? ምን አድርጎ ነበር? ምን ሰራ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ቀድመው ነገሩት ማለት ነው። በጣም አጂብ የሆነው ነገር ማለት ነው። ምን አላቸው ነብዩ ሰለላሁ ዐለይሂ ወሰለም? ያ ረሱላላህ ሸካ ሓጃ፣ የሆነ ሓጃ ገጠመኝ አለ። ያንን ሓጃ ዘረዘረልኝ፣ አዘንኩለት፣ መንገዱን ክፍት አረኩለት በማለት ገለጸ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ጊዜ ምን አሉ? ከአላህ ሱብሓነሁ ወተዓላ የተላኩ መልእክተኛ መሆናቸውን ትክክለኛ ነብይነታቸውን ማሳያ ነገር ነው። ይሄን አላህ ነው የነገራቸው፣ አላህ ነው ያሳወቃቸው። አቡ ሁረይራ ሳይናገር እዛ ጋር የተከሰተውን ሂደት ጠቅለል ያለውን ነገር ያውቁታል። ምን አሉ? አላህ አይደል እንደዛ ጠብቅ፣ ማታ አሁንም እዛ አልጋ ተቀመጥ፣ ማታ የመጣ ሰውዬ ተመልሶ ይመጣል። ቀድ ከዘበከ ዋሽቶሃል፣ ወሰይዑድ አሉት። ይመለሳል ስላላቸው ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልክ ነብዩ ሰለላሁ ዐለይሂ ወሰለም ይመለሳል ስላሉት ለአቡ ሁረይራ ተመለሰ። ለቀውል ረሱል ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ይሄን ነገር ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ስላሉ ይመለሳል ስላሉ መጠበቅ ጀመረ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ፈረሰቱ ፈጃአ ያሕቱ እንደተባለውም የትናንቱን ተግባር መልሶ መፈጸም ጀመረ። ተመሳሳይ ነገር አሉት ነብዩ ሰለላሁ አቡ ሁረይራ ወስደሃለሁ ለነብዩ ሰለላሁ ዐለይሂ ወሰለም ይሄን ነገር አሳውቃለሁ ሲሉት በተመሳሳይ አሁንም ችግር አለብኝ ማታ ያለውን ነገር ደገመላቸው ለሁለተኛ ጊዜ ማለት ነው። አሁንም ይሄንን ነገር ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዘው መጣ። ተመሳሳይ ነገሩት። አሁንም ይመጣል ጠብቀው አሉት። ዋሽተዋል አሉት። ሁለተኛ ጊዜ ተከሰተ። ሶስተኛ ጊዜ ይሄ ነገር ሲከሰት ፈጃ يحثو من الطعام አሁንም ያዛረኩትና ወደ ነብዩ ሰለላሁ ዐለይሂ ወሰለም ነው የምወስድ በሚሉት ሰዓት ሶስተኛ ጊዜ ማለት ነው። ለሶስተኛ ጊዜ ሲሆን ይሄን ጊዜ ላ ተዑዱ ثم تعود በቃ አልመለስም እያልክ አሁንም ትመለሳለህ፣ አስቸገርከኝ። ስለዚህ ውሳኔ የመጨረሻ ነው፣ እወስድሃለሁ ካሁን በኋላ አንተ አዘንኩ ብትልም ወይም ደግሞ ችግር አለብኝ ብትልም ከዚህ ነገር የሚያድንህ ነገር የለም አሉትና ውሳኔ ለመውሰድ ተሰማሩ ማለት ነው። ይሄን ጊዜ የአቡ ሁረይራን ቁርጠኝነት ሲያቅ ይሄ አካል ምን አለ? ደዕኒ ከተውከኝ ኡዓልሙከ ከሊማት፣ የሆኑ ቃላቶች አሉ፣ የሆኑ ትምህርቶች አሉ፣ እነዛን አስተምርሃለሁ፣ ካስተማርኩ አንተ ልቀቀኝ አለ። አቡ ሁረይራ ደግሞ ለትምህርት ለእውቀት ለግንዛቤ ያላቸው ነገር የምናውቀው ነው። አብዛኛውን ሐዲስ ያስተላለፉት አቡ ሁረይራ ረዲየላሁ ዐንሁ ናቸው። ሰሓቦች ለእውቀት የሆነ ነገር ጥቅም ላለው ነገር በጣም ሐዲሲን በጣም ጓጊዎች ናቸውና እሺ በቃ የንፈዑከ አላሁ ቢሃ ነው ያለው። ለዛውም እንደው ዝም ብሎ ትምህርት ሳይሆን አላህ ሊጠቅምህ የሚችልበት አላህ ይጠቅምሃል በዚህ ቃላቶች ሰበብ አለው። ከዛ ምንድነው ብሎ መጠየቅ ጀመረው አቡ ሁረይራ። ምን አለ ይህ ሰው? ኢዛ አወይተ ኢላ ፊራሽከ ፈቅራ አየተል ኩርሲ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም 225ኛውን አንቀጽ በእንቅልፍ ሰዓት በምትተኛበት ወቅት እችን የቁርአን አንቀጽ አንብባት። ወደ ምንህ በምትሄድ ሰዓት፣ ወደ እንቅልፍ በምትሄድበት ሰዓት ማለት ሐታ ተኽቲም አልአያ ቁርአን አንቀጿን እስክታጠናቅቃት ድረስ እችን ቁርአን አንቀጽ አንብብ። ፈኢነሁ ለን የዛለ ዐለይከ ሚነላሂ ሐፊዝ ካላህ ዘንድ የሆነ ጠባቂ በአንተ ላይ ከመሾም ወደ ኋላ አይልም። አንተን የሚጠብቅ አንተን ከክፉ ነገር የሚጠብቅህ ነገር አላህ Subhanahu Wa Ta'ala ያደርግልሃል በማለት ገለጸው። ወላ የቅረበነከ ሸይጣኑን ሐታ ቱስቢሕ እስከምታነጋ ድረስ አንተ ዘንድ ሰይጣን ሸይጣን ፈጽሞ ሊቀርብህ አይችልም በማለት ይሄን ድንቅ ትምህርት አስተላለፈለት። ይሄን ጊዜ ፈኸለይቱሁ ሂድ ብዬ ጥቅም ስላገኘው ተውኩትና እንዲሄድ አደረግኩት ይላል። በሚነጋ ወቅት ከነጋ በኋላ እንደተለመደው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ነብዩ ተመሳሳይ ነገር ጠየቁት። ምን አደረገ ያ እስረኛ አሲሩከ አልባሪሃ አሉት ነብዩ ሰለላሁ ዐለይሂ ወሰለም። የተከሰተውን ነገር ያስተማረውን ነገር ይሄ ሰው ይሄ አካል አቡ ሁረይራ ያስተማረውን ነገር ዝርዝር ነገር ነገሩት። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር በሚሰሙ ሰዓት አማ ኢነሁ ቀድ ሰደቀከ ወሁወ ከዙብ፣ ይህ ሰው ይህ የተናገረህ አካል እውነት ተናግሯል፣ እዚች ነጥብ ላይ እውነት ብሏል። ነገር ግን ይህ የሚናገርህ አካል አብዛኛው ጊዜ በውሸት የታወቀ ዋሾ ነው አሉት። አተዕለም መን ቱኻጢብ ሙንዙ 3 አያም፣ እንደው ለሶስት ቀን ያክል ከማን ጋር እያወራህ ማንን እየተነጋገርክ እንደሆነ አውቀሃልን አሉት ነብዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ምን አለ? ላ የሚያውቀው ነገር የለም።
ነቢዩ ሰለላሁ ሰው እንደሆነ ነው የሚያውቀው፣ የተቸገረ ሰው ማለት ነው። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? እስካሁን 3 ቀን ስታወራ የነበረው ሸይጣን ነው አሉት። በሰው ተመስሎ ሰው መስሎ ይሄን ነገር አድርጎ፣ ነገር ግን እውነት የሆነ ሸይጣኖች የሰው ልጅን ሊቀርቡበት የማይችሉበት ትልቁ የሆነውን መፍትሄ አስተማረው ማለት ነው። ስለዚህ እኛስ ይቺን የቁርአን አንቀጽ በቀን ውስጥ ከጠቀስናቸው 8 ቦታዎች መካከል ሁለቱ በጠዋትና በማታ፣ ጠዋትና ማታ ማለት ስንተኛ የአዝካረት ሰባህ ወልመሳ ሳይሆን በምንተኛ ወቅት ወደ ፍራሻችን በምንሄድበት ወቅትና በነዚህ ሰዓት ማለት ነው። ሁልጊዜ በምንተኛ ወቅት ወደ ፍራሻችን ስንሄድ አያተል ኩርሲን ካነበብን ካላህ ዘንድ የሆነ ጠባቂ ይሾምልናል፣ እንጠበቃለን፣ ሸይጣንም አይቀርበንም ማለት ነው። በዚህ መሰረት አያተል ኩርሲን ተግባራዊ በሆነ ሁኔታ ለራሳችን ጥቅም ከሸሮች ከጉዳት፣ በተለይ ትልቅ ጉዳት ትልቅ ሸር የሚያመጣው ሸይጣን ነውና ከሸይጣን ጉዳት፣ ከሸይጣን ጉትጎታ፣ ከሸይጣን ተንኮል አዳራችንን የምናሳልፍበትን ሁኔታ ማመቻቸት እንችላለን። አያተል ኩርሲ እንደዚህ የገዘፈች የሆነች አላህ Subhanahu Wa Ta'ala ትልቅ ደረጃ የሰጣት የቁርአን አንቀጽ ነች። ነስአሉላህ التوفيق والسداد إنه ولي ذلك والقادر عليه. والسلام عليكم ورحمة الله.